ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ጋብቻን በተመለከተ፣ ትዳርን በተመለከተ ሊመሩበት የሚገባው መመሪያ የእግዚአብሔር ቃል ነው። ትዳር ሰው ሰራሽ ሕግ አይደለም፣ ሰው ሰራሽ ተቋም አይደለም። እግዚአብሔር አክብሮ እግዚአብሔር ወዶ የመሰረተው ተቋም ነው የሚባለው ለዚህ ነው። ሚስቶች ሆይ ለባሎቻችሁ ታዘዙና ተገዙ ይላል። ብዙ ሰዎች አሁን ላይቀበሉ ይችላል። ሚስቶች ሆይ ለባሎቻችሁ ተገዙ ሲል የሚገዙት በምንድን ነው? በፍቅር ነው። ፍቅር ያንበረክካል። ባልና ሚስት በማንኛውም መልኩ አንድ ላይ መሆን አለባቸው። አንድ ላይ ቢማሩ፣ አንድ ላይ ቢያስቀድሱ መልካም ነው የሚሆነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንከረማችሁ አሜን። በቸርነቱ በምሕረቱ የሚያስተምረን፣ ዕድሜ ለንስሐ ዘመን ለፍስሐ የሚያድለን የአባቶቻችን የቅዱሳን አምላክ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። እንግዲህ ወቅቱ በቤተ ክርስቲያናችን አስተምህሮ መሰረት ዘመነ መርአዊ ነው። ዘመነ መርአዊ ማለት ያው የሙሽራ ዘመን ማለት ነው። ሙሽራ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ደግሞ ሙሽሪት ናት፣ ሐዋርያው ቅዱስ ጳውሎስ እንዳስተማረው። እንደገና ደግሞ ብዙ ክርስቲያኖች ስርዓተ ጋብቻቸውን የሚፈጽሙበት ወራትም ስለሆነ እኛም ያንን መሰረት አድርገን እንደ እግዚአብሔር ፈቃድ የሰማንያ ጋብቻ በሚል ርዕስ እንማራለን። የምስጢራት ሁሉ ባለቤት አምላካችን ልዑል እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። እንግዲህ የሰማንያ ጋብቻ ምንድን ነው? ብዙ ጊዜ የሰማንያ ጋብቻ ሲባል እንሰማለን። እንግዲህ ከሃይማኖትም አንጻር ትርጉም አለው፣ ከሕግም አንጻር ትርጉም አለው። እኛ ግን እንደ እግዚአብሔር ፈቃድ የሰማንያ ጋብቻ ሲባል ምን ማለት ነው የሚለውን እናያለን። እንግዲህ ክርስቲያኖች የሚፈጽሙት ጋብቻ የሰማንያ ጋብቻ የሚባልበትን ምክንያት አባቶቻችን ሲያስተምሩ የመጀመሪያው በመጽሐፈ ኩፋሌ በምዕራፍ 4 ከቁጥር 9 ጀምሮ እንደተጻፈልን አምላካችን ልዑል እግዚአብሔር ለአዳም ሔዋንን የሰጠውና በገነት አብረው እንዲኖሩ ያደረጋቸው ሔዋን በተፈጠረች በ80 ቀኗ ነው። ሊቀ ነቢያት ቅዱስ ሙሴ ይህንን አስተምሮናል። ስለዚህ አዳምና ሔዋን በአንድነት በገነት መኖር የጀመሩትና ጋብቻን ሀ ያሉት ሔዋን በተፈጠረች በ80 ቀኗ ጀምሮ ስለሆነ በዚያም ምክንያት ያንን ስርዓት ይዞ ዛሬም ክርስቲያኖች የሚፈጽሙትን ክርስቲያናዊና ሕጋዊ ጋብቻ በዚያ መሰረት የሰማንያ ጋብቻ እያልን እንጠራዋለን። ሁለተኛ ነገር ደግሞ የሰማንያ ጋብቻ የሚለው ቃል እስከ ሕይወት ጋብቻ ማለት ክርስቲያናዊ ጋብቻ እስከ ሕይወት ፍጻሜ ባልና ሚስት በሞት እስኪለያዩ ድረስ ሊጠብቁት የሚገባቸው የጋብቻ ስርዓት መሆኑን ያስተምረናል ማለት ነው። ይሄም ቅዱሳት መጻሕፍት ላይ እንደተጻፈልን የሰው ልጅ ዕድሜ ጣሪያው የተቀመጠው በ80 ዓመት ነው። ልበ አምላክ ክቡር ዳዊት በመዝሙረ ዳዊት መዝሙር 89 ቁጥር 10 ላይ ሲናገር የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ነው፣ ከዚያም በኋላ ደግሞ ድካምና መከራ ነው ይላል። ስለዚህ የሰው ልጅ ዕድሜ ቢበዛ ቢበዛ 70 ነው፣ ቢበረታ ደግሞ 80 ነው፣ ከዚያም በኋላ ድካምና መከራ ነው ተብሎ ስለተጻፈ የሰው ልጅ እንደው የዕድሜው ጣሪያው 80 ነው ተብሎ ስለተነገረ የ80 ጋብቻ ሲባል ጥንዶች ወይም ደግሞ ባልና ሚስት ተጋቢዎች እስከ ዕለተ ሞታቸው ድረስ የጋብቻ ቃል ኪዳናቸውን ጠብቀው በፈቃደ እግዚአብሔር በምክረ ካህንና በስርዓተ ቤተ ክርስቲያን የሚጓዙበት ስርዓት ስለሆነ የ80 ጋብቻ ይባላል። ስለዚህ በአጠቃላይ የ80 ጋብቻ የሚለው ኃይለ ቃል እነዚህ ሁለት ነገሮችን፣ አንደኛ ትዳር የተመሰረተበትን ጊዜ የአዳምና የሔዋንን ጋብቻ ያመለክተናል፣ ያስረዳናል። ሁለተኛው ደግሞ ጋብቻ በተለይ ክርስቲያናዊ ጋብቻ እግዚአብሔርን ወደው እግዚአብሔርን አምልከው ስርዓተ ጋብቻቸውን የሚፈጽሙ ሰዎች ጋብቻቸውን እስከ ህቅታ ድረስ፣ እስከ ሕይወታቸው መጨረሻ፣ እስከ ነፍሳቸው ህቅታ ድረስ ሊጠብቁት የሚገባ ቃል ኪዳን መሆኑን ያስተምረናል ማለት ነው። በወጣትነት ወይም በጉልምስና የመሰረቱትን ጋብቻ እስከ እርጅናቸው ድረስ ብሎም ደግሞ እስከ ሕይወታቸው ፍጻሜ ድረስ ሊጠብቁት የሚገባ ጋብቻ መሆኑን የሚያሳየን ኃይለ ቃል ነው ማለት ነው። እንግዲህ ይህንን የ80 ጋብቻ ያልነውን ወይም ደግሞ ክርስቲያናዊ ጋብቻ ያልነውን አምላካችን ልዑል እግዚአብሔር ያከበረው የወደደው ጋብቻ ነው። እንግዲህ ብዙ ተቋማት አሉ በዓለማችን ላይ፣ ብዙ ተቋማት ሰው ሰራሽ ሲሆኑ ጋብቻ ግን አምላካችን ልዑል እግዚአብሔር ራሱ የመሰረተው ተቋም ነው ማለት ነው። ጋብቻ ተቋም ነው ሲባል ማን ነው የመሰረተው ይህንን ተቋም የሚለውን ነጥብ ስናነሳ አምላካችን እግዚአብሔር የመሰረተው ጋብቻ ነው። እግዚአብሔር ከመሰረተው ደግሞ እግዚአብሔር አክብሮታል ማለት ነው። የመጀመሪያዎቹን ሰዎች አዳምና ሔዋንን በገነት መካከል የዳራቸው፣ አንድ እንዲሆኑ ያደረጋቸው አምላካችን ልዑል እግዚአብሔር ነው። አስቀድሞ በዘፍጥረት በምዕራፍ 2 ላይ እንደተጻፈው ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት ብሎ እግዚአብሔር ለወንድ ሴትን ለሴት ደግሞ ወንድን ፈጥሮ ጋብቻን መስርቶ አዳምና ሔዋንን ድሮ የባረከው ራሱ አምላካችን እግዚአብሔር ነው። ስለዚህ ትዳር ሰው ሰራሽ ሕግ አይደለም፣ ሰው ሰራሽ ተቋም አይደለም። እግዚአብሔር አክብሮ እግዚአብሔር ወዶ የመሰረተው ተቋም ነው የሚባለው ለዚህ ነው። እንግዲህ በብሉይ ኪዳን ስንመለከት አምላካችን ልዑል እግዚአብሔር የሰው ልጆችን ጉዞ ያስጀመረው በጋብቻ ነው፣ በስርዓተ ጋብቻ ነው። በአዲስ ኪዳንም ስንመጣ በቃና ዘገሊላ ሰርግ ቤት ተገኝቶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገ? የጥንዶችን ጋብቻ መሰረተ ማለት ነው። ስለዚህ በብሉይ ኪዳንም አምላካችን እግዚአብሔር ጋብቻን መቀደሱን መባረኩን ከዚህ እንማራለን። በአዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ በባልና በሚስት ስርዓተ ጋብቻ ላይ ተገኝቶ ጋብቻውን ባርኮ ቀድሶ ጋብቻ የእርሱ ፈቃድ መሆኑን፣ የሁለት ተጋቢዎች አንድ መሆን የእርሱ ቅዱስ ፈቃድ መሆኑን ለማመልከት ተራውን ውሃ ወደ ወይን ጠጅ በመቀየርም ጌታችን ኢየሱስ ክርስቶስ የምልክቶችን መጀመሪያ በቃና ዘገሊላ ሰርግ ቤት አድርጓል ማለት ነው። ስለዚህ በብሉይ ኪዳንም ስናይ በአዲስ ኪዳንም ስንመለከት አምላካችን ልዑል እግዚአብሔር ጋብቻን ምን ያህል እንዳከበረው እንረዳለን ማለት ነው። ስለዚህ ጋብቻን የምንመሰርት ሰዎች፣ ክርስቲያኖች ነን የምንል ሰዎች፣ እግዚአብሔርን እናመልካለን የምንል ሰዎች ጋብቻን በተመለከተ ስናስብ የዚህን ዓለም ፍልስፍና አይደለም መከተል ያለብን። በዚህ ዓለም ፍልስፍና መሰረት ምናልባት ጋብቻ ሊጠላ ይችላል። ብዙ ሰዎች ጋብቻ ይጀምራሉ፣ ጋብቻ ያቆማሉ፣ ሲላቸው ያገባሉ፣ ሲላቸው ደግሞ ጋብቻቸውን ይፈታሉ። ይሄ ክርስቲያናዊ ጋብቻ አይደለም። ብዙ ሰው ደግሞ ራሱን በመውደድ ጋብቻን ሲጠላ እንመለከታለን። አንዳንድ ሰው ደግሞ ምናልባት ሴሰኝነትን በመውደድ፣ አመንዝራነትን በመውደድ፣ በአንድ ወንድ በአንድ ሴት መጽናትን እንደ እስር በመቁጠር ጋብቻን ሊቃወምና ሊጠላ ይችላል። ለዚህም ደግሞ ብዙ ነገሮችን፣ ብዙ አስተሳሰቦችን፣ ብዙ ትምህርቶችን ሊነዛ ይችላል። ክርስቲያኖች ግን በዓለም ላይ የሚነገረውን ይህንን ከንቱ ንግግር መስማት የለብንም። ክርስቲያኖች ነን የምንል ከሆነ፣ ክርስቲያን ነኝ የምንል ከሆነ መኖር ያለብን እንደ ክርስትናው ነው። መኖር ያለብን እንደ እግዚአብሔር ፈቃድ ነው። ስለዚህ የእግዚአብሔር ፈቃድ ምንድን ነው የሚለውን ስናጠና የእግዚአብሔር ፈቃድ ሰዎች በዝሙትም እንዲኖሩ፣ በአመንዝራነትም እንዲኖሩ፣ ሴሰኞችም ሆነው እንዲኖሩ ወይም ደግሞ አብረው መኖር ከጀመሩ በኋላ ተሰለቻቸን ብለው እንዲለያዩ ሳይሆን ጋብቻቸውን አጽንተው እስከ መጨረሻው ድረስ እንዲጓዙ ነው። ይህ የእግዚአብሔር ፈቃድ ነው ማለት ነው። የእግዚአብሔር ፈቃድ ነው። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 13 ቁጥር 4 ላይ ምን ይላል? መጋባት ይላል። ጋብቻ በሁሉ ዘንድ ክቡር መኝታውም ንጹሕ ይሆናል። ተመልከቱ፣ ንጹሕ ነው ይላል። መጋባት ወይም ጋብቻ በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። እንግዲህ መጀመሪያ ጋብቻን ያከበረው ማን ነው? አምላካችን ልዑል እግዚአብሔር ነው። ቅዱሳን መላእክትም ጋብቻን አክብረዋል። ጻድቃን፣ ሰማዕታት፣ እነ አብርሃም፣ እነ ኢዮብ፣ ሌሎች አባቶቻችን ቅዱሳን፣ እናቶቻችን ቅዱሳት፣ እነዚህ በሙሉ ጋብቻቸውን አክብረው ኖሯል። ለምንድን ነው ጋብቻን ያከበሩት የሚል ጥያቄ ስናነሳ እንደ እግዚአብሔር ፈቃድ ስለሚመላለሱ ነው። ስለዚህ እንደ እግዚአብሔር ፈቃድ የሚመላለሱ ሰዎች ክርስቲያናዊ ጋብቻን ማክበር አለባቸው። ጋብቻን በተመለከተ፣ ትዳርን በተመለከተ ሊመሩበት የሚገባው መመሪያ የእግዚአብሔር ቃል ነው። ሊጓዙበት የሚገባው መንገድ የእግዚአብሔር ፈቃድ ነው። ጋብቻችንን እንደ እግዚአብሔር ፈቃድ ስንመራው፣ ጋብቻችንን እንደ እግዚአብሔር ቃል ስንመራው እግዚአብሔር ይደሰታል። እግዚአብሔር ይደሰታል። በመጨረሻም የሕይወትን አክሊል ያቀዳጀናል ማለት ነው። ስለዚህ ክርስቲያኖች ነን የምንል ከሆነ በመጀመሪያ ማስተዋል የሚገባው መጋባት በሁሉ ዘንድ ክቡር ነው፣ መኝታውም ንጹሕ ነው። ጋብቻ የእግዚአብሔር ፈቃድ ነው። ጋብቻ የምንቀደስበት ሕይወት ነው። በተለይ ክርስቲያናዊ ጋብቻ መጽሐፍ ቅዱስ ይህንን ነው የሚያስተምረው። ይህንን አሁን ስንመለከት ምንድን ነው? ጋብቻ እኮ የእግዚአብሔር የጸጋ ስጦታ ነው። ለምሳሌ ጠቢቡ ሶሎሞን ምን ይላል? ሀብትና ንብረት ከእናት ከአባት ይወረሳሉ ይላል፣ ከወላጆች ይወረሳሉ። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። አሁን ባሎች አስተዋይ ሚስት የሚሰጣቸው ከእግዚአብሔር ዘንድ ነው። ሚስቶችም አስተዋይ ባል የሚሰጣቸው ከእግዚአብሔር ዘንድ ነው። ስለዚህ ማስተዋል የሚገባን ምንድን ነው? ትዳር የእግዚአብሔር የጸጋ ስጦታ ነው። ለባል ሚስቱ የእግዚአብሔር የጸጋ ስጦታ ሆነች። ሚስት ደግሞ ለባሏ ተመልከቱ የእግዚአብሔር የጸጋ ስጦታ ነች። ባልም ደግሞ ለሚስቱ የእግዚአብሔር የጸጋ ስጦታ ነው የሚባለው ለዚህ ነው እኮ። ተመልከቱ እግዚአብሔር ጋብቻን በዚህ መልኩ አክብሮታል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። አስተዋይ ባልም ከእግዚአብሔር ዘንድ ነው። ይሄ ማለት ምን ማለት ነው? ባልና ሚስት አንድ የሚሆኑበት ያንን ታላቅ ምስጢር የመሰረተ የሰጠ ጋብቻን የመሰረተ አምላካችን ልዑል እግዚአብሔር ነው ማለት ነው። ይሄንን ስንቶቻችን ነው የምንረዳው? ያላገባነውም ይሄንን መረዳት ይኖርብናል። ያገባነውም ይሄንን መረዳት ይኖርብናል። ጋብቻን እንደ ተራ አንድነት፣ እንደ ተራ መተባበር የምንቆጥር ሰዎችም ካለን ይሄንን ነገር መረዳት አለብን። ጋብቻ የእግዚአብሔር ተቋም ነው። ጋብቻ የእግዚአብሔር መሰረት ነው። ጋብቻ የእግዚአብሔር ፈቃድ ነው። ለዚህ እኮ ነው ጠቢቡ ሰሎሞን አሁንም ሲናገር ምን ይላል? ልባም ሴት ይላል ለባሏ ዘውድ ናት ይላል። ተመልከቱ እንግዲህ ይሄም የጠቢቡ ሰሎሞን ቃል የሚያስተምረን ልባም ሴት ለባሏ ዘውድ ናት ካለ ታላቅ ምስጢር አለው። ታላቅ ምስጢርነቱ ምንድን ነው? ሚስት ዘውድ ናት ማለት ነው። ሚስት ዘውድ ከሆነች እንግዲህ ልባም ሴት ለባሏ ዘውድ ናት ከተባለ፣ ሚስት ዘውድ ከተባለች ባል ምን ሊሆን ነው? ንጉስ ነው ማለት ነው። እንግዲህ እግዚአብሔር በጋብቻ አማካኝነት ሴትና ወንድን የሚያከብረው እንዴት ነው ማለት ነው? እንደ ዘውድና እንደ ንጉስ ነው። ዘውድ መከበሪያ ነው፣ ንጉስም ክቡር ነው። አንድ ንጉስ ያለ ዘውዱ ሊከብር አይችልም። ባልም ያለ ሚስቱ ክብር የለውም። ስለዚህ እግዚአብሔር ያሳያቸዋል። ባልና ሚስት ማለት እንደ ዘውድና እንደ ንጉስ ናቸው። አሁን ንጉስ ማለት ዘውዱ ምኑ ነው? ዘውዱ ስልጣኑ ነው። ዘውዱ መከበሪያው ነው። ዘውዱ ኃይሉ ነው። ዘውዱ የዙፋኑ ምልክት ነው። ልክ እንዲሁም ሚስት ለባሏ ክብር ናት። ሚስት ለባሏ ስልጣን ናት። ሚስት ለባሏ ጸጋ ናት ማለት ነው። ጸጋ ናት። ይህንን ነው የሚያሳየን የሙሽራና የሙሽሪትን አንድነት። አምላካችን ኢየሱስ ክርስቶስ ራሱን በሙሽራ መሰለ አምላካችን ልዑል እግዚአብሔር። ቤተ ክርስቲያንን ደግሞ በሙሽሪት መሰላት። የሞተላትን፣ ተላልፎ የተሰጠላትን፣ በመስቀል ላይ የተሰቀለላትን ቤተ ክርስቲያንን በሙሽሪት መሰላት። ይህንን የምንረዳው በምንድን ነው? በተለይ ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 5 ላይ እየደጋገመ ጌታችን ኢየሱስ ክርስቶስን ሙሽራ፣ ቤተ ክርስቲያንን ደግሞ ሙሽሪት እያለ ይጠራል። በዮሐንስ ራእይ መጽሐፍ ላይ ምን ተብሎ ተጽፏል? መንፈሱና ሙሽራይቱ ና ይላሉ፣ የተጠማ ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ የሚል ቃል አለ። በዮሐንስ ራእይ ምዕራፍ 22 ቁጥር 15 ጀምሮ መንፈሱ የተባለ እግዚአብሔር መንፈስ ቅዱስ ነው። ሙሽራይቱ የተባለች ቤተ ክርስቲያን ናት። ስለዚህ ተመልከቱ እንግዲህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ስጋዌውን ሰው መሆኑን የመሰለው በሙሽራና በሙሽሪት ነው። ቤተ ክርስቲያንን ተዋህዷታል። ለቤተ ክርስቲያን ቅዱስ ስጋውን ሰጥቷል። ለቤተ ክርስቲያን ክቡር ደሙን ሰጥቷል። ቤተ ክርስቲያንን ከጎኑ በፈሰሰው ውሃ፣ በዕለተ ዓርብ በፈሰሰው ውሃ የእርሱ አካል አድርጓታል። ሲያደርጋት ቤተ ክርስቲያንን ምን ብሎ ጠርቷታል? ሙሽሪት ብሎ ጠርቷታል። እርሱም ደግሞ ሙሽራ። ይሄም ብቻ አይደለም። ጌታችን ኢየሱስ ክርስቶስ መንግሥተ ሰማያትን ተመልከቱ፣ የእርሱን ሰው መሆን በሰርግ ቤት እየመሰለ ራሱን በሙሽራ ቤተ ክርስቲያንን እንደ እግዚአብሔር ፈቃድ የተመላለሱትን ደግሞ በሙሽሪት እየመሰለ በብዙ ስፍራ አስተምሯል። ይሄ ምንድን ነው የሚያሳየን? ይሄ ታላቅ ምስጢር፣ ይሄ ታላቅ ጸጋ በሙሽራና በሙሽሪት ስርዓት መመሰሉ፣ በጋብቻ መመሰሉ፣ በትዳር መመሰሉ ምንድን ነው የሚያስተምረን? እኛም እግዚአብሔር ለጋብቻ፣ ለትዳር፣ ለሙሽራና ለሙሽሪት አንድነት የሰጠውን ስፍራ ክብር ተረድተን ያላገባነውም ሰዎች ሲያገቡ ለሰዎች አንድነት ጋብቻ ክብር እንድንሰጥ፣ ያገባነውም ደግሞ በእግዚአብሔር ፈቃድ አንድ ሆነናልና ለአንድነታችን ክብር እንድንሰጥ ያስተምረናል ማለት ነው። እንግዲህ ዛሬ በዘመናችን እንደምናየው የብዙ ሰው ጋብቻ፣ የብዙ ሰው ትዳር እውነት ለመናገር እየተበላሸ ነው። እኛም እንግዲህ ያላገባንም በጋብቻ ውስጥ ያለንም ሰዎች ጋብቻችንን እንደ ምሰሶ ሊያቆሙ የሚችሉ ብዙ ጉዳዮች አሉ። ከነዚህ መካከል ጥቂቱን እንደ እግዚአብሔር ፈቃድ አጠር አጠር አድርገን እንመልከት። እንግዲህ የመጀመሪያው ጋብቻ የእግዚአብሔር ሕንፃ ነው፣ ጋብቻ የእግዚአብሔር ተቋም ነው ካልን የተጋባን ሰዎች፣ አሁን ደግሞ እንግዲህ ዘመነ መራዊ ነው፣ የሙሽሮች ዘመን ነው። አዲስ የተጋባንም ሰዎች ምንድን ነው ማድረግ የሚገባን? ጋብቻችን እንደተቀደሰ፣ ጋብቻችን ያማረ እንደሆነ እንዲቀጥል ምን ማድረግ አለብን? ከኛ ምን ይጠበቃል? የመጀመሪያው ባልና ሚስት መከባበር አለባቸው። መከባበር አለባቸው። ጋብቻው የ80 ጋብቻ እንዲሆን እስከ ሕይወታቸው ፍጻሜ ድረስ በደስታ እንዲኖሩ መጀመሪያ ባልና ሚስት መከባበር አለባቸው። አሁን ዛሬ በብዛት እንደምናየው ባልና ሚስት ይከባበራሉ? ባል ሚስቱን ሲያዋርድ እናያለን። ሚስት ባሏን ስታዋርድ እናያለን። ባል ሚስቱን በአደባባይ ሲሳደብ፣ በአደባባይ ሲያዋርድ፣ ሚስትም ባሏን እንደዚያ ስታደርግ፣ ባል ሚስቱን ሲያማ፣ ሚስትም ባሏን ስታማ፣ ባል የሚስቱን ገመና ሲገልጥ፣ ሚስትም የባሏን እንዲህ ስታደርግ በብዛት ይታያል። አሁን እስቲ ይህንን ትምህርት የምንሰማ ሰዎች ሚስቶቻችንን አምተን አናቅም? ባሎቻችሁን ሴቶች እንደው አምታችሁ አታውቁም? ለስራ ባልደረቦቻችሁ፣ ለጓደኞቻችሁ አምታችሁ አታውቁም? እናውቃለን። ይሄ ምንድን ነው? አንከባበርም ማለት ነው። መሰዳደባችን የሚያሳየው ጎረቤት እስኪሰማን ድረስ የምንጨቃጨቀው፣ ከዚያም ከፍ ሲል እስከ ጠብ የምንደርሰው፣ እስከ መፋታት የምንደርሰው መነሻው ምክንያቱ ምንድን ነው? መከባበርን ስላጎደልን ነው። ብዙ ሰዎች፣ ብዙ ጥንዶች ከጋብቻ በፊት ይከባበራሉ። እንደው የኔ ማር እየተባባሉ ይጠራራሉ። በሚያቆላምጥ ንግግር ሚስት ባሏን እያቆላመጠች፣ ባል ሚስቱን እያቆላመጠ፣ በየሰዓቱ እየደወለ ምሳ በላሽ ወይ፣ ቤትሽ ገባሽ ወይ እያለ ብዙ ባል ይጠይቃል ሚስቱ። ሚስትም እንደዛ። ወደ ጋብቻ ከገቡ በኋላ ግን ይሄ ይቀራል፣ ማቆላመጡም ይቀራል። አቆላምጦ እንዳልጠራት አሁን አንቺ ማለት ይጀምራል። ይሄ ምንድን ነው? ወደ ጋብቻ ከገባም በኋላ ለምንድን ነው መከባበራችን የሚቀንሰው? እኛ ግን ቅዱሳት መጻሕፍትን በምናነብበት ጊዜ አባቶቻችን እናቶቻችን ያስተማሩን ትዳራቸውን የመሩት በመከባበር ነው። ይህንን በተመለከተ በአንደኛ ጴጥሮስ በምዕራፍ 3 ቁጥር 6 ላይ ሐዋርያው ቅዱስ ጴጥሮስ ምን ይላል? የአብርሃምና የሳራን ጋብቻ ያነሳና ምን ይላል? ለምሳሌ እናታችን ሳራ ይላል። እናታችን ሳራ ባሏ አብርሃምን ጌታዬ እያለች ትታዘዘው ነበር ይላል። አሁን ምንድን ነው የምንመራበት መመሪያችን ምንድን ነው? የአብርሃምና የሳራን መንገድ ነው የምንከተለው ወይስ ምን መንገድ ነው የምንከተለው? ለጋብቻ ለትዳር ከአብርሃምና ከሳራ በላይ ምን ምሳሌ ሊመጣ ይችላል? እንግዲህ ነቢዩ ኢሳይያስ በትንቢቱ ላይ ምን ይላል? ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ ይላል በትንቢተ ኢሳይያስ በምዕራፍ 51 ላይ። አሁን ጥንዶች መመልከት ያለብን ወደ አባታችን፣ ወንዶች ወደ አብርሃም፣ ሴቶች ደግሞ ወደ ሳራ ነው መመልከት ያለብን። ወደ አብርሃምና ወደ ሳራ ከተመለከትን ሳራ አብርሃምን ምን እያለች ትጠራው ነበረ? ጌታዬ፣ እርሱም ደግሞ እህቴ፣ እናቴ እያለ ይጠራት ነበር። መከባበር ማለት ይሄ ነው። ቅዱስ ጴጥሮስ ሴቶችን መከረ መከረ ትታዘዝለት ነበር ይላል። ይሄንን ቅዱስ ጳውሎስም በስፋት አስተምሮናል። ስለዚህ መከባበር የሚባለው ይሄ ነው። እዚሁ ቅዱስ ጴጥሮስ አያይዞ እዚሁ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ መልሶ ማለት ነው መልሶ ምን ያስተምረናል? ወንዶቹን ደግሞ ምን ይላል? ሚስቶቻችሁን አክብሯቸው ይላል። ቁጥር 3 ላይ ቁጥር 7 ላይ ሚስቶቻችሁን አክብሯቸው። ስለዚህ ሚስቶች ባሎቻችሁን አክብሩ፣ ባሎች ደግሞ ሚስቶቻችሁን አክብሩ። ይሄ አቻ መሆን አለበት። ስለዚህ የመጀመሪያው ጋብቻ ትዳር መቆም ያለበት መከባበር በሚባል ምሰሶ ወይም አምድ ነው ማለት ነው። ባልተከባበርን ቁጥር አንዱን ምሰሶ እየመታን ነው። ስለዚህ ትዳራችን ይናጋል። እና እባካችሁ ክርስቲያኖች የሆንን ሰዎች፣ ይህንን ትምህርት የምንከታተል ሰዎች መጀመሪያ የአብርሃምና የሳራን መንገድ እንከተል፣ እንከባበር።
ባሎች ሚስቶቻችንን አናዋርድ፣ ሚስቶችም ባሎችን አታዋርዱ። የመጀመሪያው መከባበር ስለሆነ ነው። ሁለተኛው ደግሞ ባልና ሚስት ገንዘብ ሊያደርጉት የሚገባው ጉዳይ ምንድን ነው? ኃላፊነት ሊሰማን ይገባል። አሁን ብዙ ሰዎች ብዙ ጥንዶች ኃላፊነት አይሰማቸውም። ይሄ ማለት ምን ማለት ነው? ወደ ጋብቻ ከገቡ በኋላ ለምሳሌ ባል ኃላፊነቱ ምንድን ነው? ይሄን ማወቅ መለየት አለበት። ሚስትስ ኃላፊነቴ ምንድን ነው? ለባሌ ምንድን ነው ማድረግ ያለብኝ? ባልስ ለሚስቱ ምንድን ነው ማድረግ ያለባት? ለልጆች ምንድን ነው ማድረግ ያለብኝ የሚለውን ጉዳይ ባልና ሚስት በሚገባ ማወቅ አለባቸው። ኃላፊነቱን የተወጣ አንተ በጎ ታማኝ ባሪያ በጥቂቱ ታምናልና በብዙ ሾምሃለሁ ብሎ አምላካችን እግዚአብሔር ይሾመዋል በመንግስተ ሰማያት። ስለዚህ የእግዚአብሔር ተቋም በሆነው ትዳር ላይ የተሾሙ ባልና ሚስት ኃላፊነታቸውን ሲወጡ ይሄንን የምስጋና ቃል ከአምላካችን ከልዑል እግዚአብሔር ይሰማሉ ማለት ነው። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 7 ቁጥር 3 ላይ እንዲህ ይላል፣ ባል ለሚስቱ የሚገባትን ያድርግላት ይላል። ክርስቲያናዊ ከሆንን ክርስቲያኖች ከሆንን ባሎች ለሚስቶቻችን የሚገባትን እናድርግላት። ስድብ አይደለም የሚገባት፣ ማንጓጠጥ አይደለም የሚገባት፣ ዱላ አይደለም የሚገባት። የሚገባት ቅዱስ ጴጥሮስ እንደተናገረው ማክበር ነው ይልና ቀጥሎ ምን ይላል? እንደዚሁም ደግሞ ሚስቲቱ ለባሏ ይላል። ሚስቶችም ባሎቻችሁን ማመናጨቅ አይደለም። ሚስቶች ባሎቻችሁን ማበሳጨት አይደለም። ሚስቶች ባሎቻችሁን ማቃጠል ማናደድ አይደለም። የሚገባችሁን ለባሎቻችሁ ማድረግ ነው። ይሄ ምንድነው? ማድረግ የሚገባን ነገር ምንድነው? መቼም ማድረግ የሚገባንን ሳናውቅ ወደ ትዳር አልገባን። ማድረግ የሚገባንን ካላወቅን ደግሞ ወደ ቤተ ክርስቲያን ቀርበን ከመምህራን ስር መማር ነው። ይህንን ማስተዋል ያስፈልጋል። ስለዚህ ኃላፊነት ልንወጣ ይገባናል። የሚገርመው በግብፃውያን ገዳማት ከተጻፉ መጽሐፍት መካከል አንዱ በሆነው የመነኮሳት መጽሐፍት ላይ አንድ አባ ኦሊምፐስ የሚባል አባት ነበርና ሴልስ በሚባል ገዳም ሲኖር እንግዲህ በትዳር ውስጥ ሊኖር የሚገባውን ኃላፊነት የሚያስተምረን ነው። ምንድን ነው የሚለው? እንግዲህ ይሄ ታላቅ አባት በገዳም ሲኖር ሳለ በውስጡ መፈተን ጀመረ ይላል። በሐሳቡ ምን ብሎ ነው የሚፈትነው? ሚስት አግባ እያለ ውስጡ ይፈትነዋል። እንግዲህ ከመነኮሰ በኋላ ራሱን ለክርስቶስ ሙሽራ ካደረገ በኋላ የነ መጥምቁ ዮሐንስን የነ ቅዱስ ጳውሎስን የነ ነቢዩ ኤልያስን መንገድ ከተከተለ በኋላ አግባ የሚል ስሜት ከውስጡ መጣ። በዚህ ጊዜ ምን አደረገ ይላል? ጭቃ ወሰደና በጭቃ የሴት ምስል ሰራ ይላል። ከዚያ ምን አለ ይላል? እንዲህ ብሎ ነፍሱን መውቀስ ጀመረ። በል ሰውነቴ ይሄው ሚስት አገባ ብሎ እጥፍ መስራት ጀመረ፣ መድከም ጀመረ ይላል። ከሆነ ጊዜ በኋላ ደግሞ አሁንም ትንሽ ሕፃን ሊሰራ ይላል። ያንንም ሰራና ምን አለ? ይሄው ሰውነቴ ሚስትህ ይሄው ወልዳለች፣ በል ስራ ማለት ጀመረ ይላል። አብዝቶ መስራት ጀመረ። በመጨረሻ ደከመኝ አለ። እንግዲህ ከደከመ ሰውነቴ ሆይ ሚስት አግባ የሚለውንም ሐሳብ አቁም አለ ይላል። እግዚአብሔር ይህን አይቶ ያንን ፈተና አራቀለት። ይሄ ታሪክ ምንድን ነው የሚያስተምረን? ባል ለሚስቱ ሊኖረው የሚገባውን ኃላፊነት፣ ሚስትም ደግሞ ለባሏ ሊኖራት የሚገባው ኃላፊነት እጅግ ታላቅ መሆኑን ያሳየናል። ይህን ኃላፊነታችንን ስንወጣ አምላካችን እግዚአብሔር ተቋሜን ጠብቃችኋል፣ አክብራችኋል፣ በጥቂቱ ስለታመናችሁ በብዙ ሾማችኋለሁ ብሎ በነ ሳራ እንዲሁም በነ አብርሃም፣ በነ ርብቃ፣ በነ ይስሐቅ፣ በነ ያዕቆብ፣ በነ ራሄል፣ በካህኑ ዘካርያስ፣ በነ ቅድስት ኤልሳቤጥ፣ በነ ቅድስት እግዚአርያ፣ በነ ቅዱስ ጸጋ ዘአብ መንግስት ያኖረናል ማለት ነው። ስለዚህ ኃላፊነት ሊሰማን ይገባል። ይህንን ማስተዋል ይገባል። ይሄ ኃላፊነትን በተመለከተ ምንድነው ቅዱስ ጳውሎስ በተለይ በኤፌሶን መልእክቱ በምዕራፍ 5 ላይ ብናነበው ምን ይላል? ለምሳሌ ሚስቶች ሆይ ለባሎቻችሁ ታዘዙና ተገዙ ይላል። ብዙ ሰዎች አሁን ላይቀበሉ ይችላል። ሚስቶች ሆይ ለባሎቻችሁ ተገዙ ሲል የሚገዙት በምንድን ነው? በፍቅር ነው። ፍቅር ያንበረክካል። እንኳን እኛ አምላካችን ልዑል እግዚአብሔርን ሰው ያደረገው እኮ ምንድን ነው? ፍቅር ነው። ለኛ ያለው መውደድ ነው። ስለዚህ ሚስት ለባሏ የምትገዛው በምንድን ነው? በፍቅር ነው። ስለዚህ ምን አለ? ሚስቶች ሆይ ለባሎቻችሁ ታዘዙና ተገዙ። አሁን በዓለም ላይ ያለው አመጽ ነው። ሚስት ለባሏ አትታዘዝም፣ አትገዛም። ይሄ ምን አመጣ? ማህበራዊ ቀውስ ፈጥሯል። የሳራን መንገድ እህቶቻችን እናቶቻችን ሲከተሉ፣ ወንዶቹ የአብርሃምን ሲከተሉ ደግሞ ፍቅር የደራ ይሆናል። ስለዚህ ታዘዙ ተገዙ ይላል። ወንዶችን ደግሞ ምን ይላል? ባሎች ሆይ ሚስቶቻችሁን ውደዷቸው ይላል። ውደዷቸው። ሚስቱን የሚወድ የገዛ ራሱን ይወዳል። ልክ ክርስቶስ ቤተ ክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ ይላል። ይሄ የባል የሚስት ኃላፊነት ነው። ሶስተኛው ጥንዶች ልናውቅ ልንረዳ የሚገባን ነገር ምንድን ነው? የጋብቻን ዓላማ ማወቅ አለብን። የትዳርን ዓላማ ማወቅ አለብን። አሁን በቤተ ክርስቲያን ብዙ ጊዜ ተምረን ሊሆን ይችላል። እንግዲህ ሶስት ዓላማዎች አሉት። አንዱ ዘር ለመተካት ነው፣ ሁለተኛው ለመረዳዳት ነው፣ ሶስተኛው ስለ ዝሙት ጠንቅ ነው ተብለን ተምረናል። ይሄ በእርግጥም ነው። ነገር ግን የሶስቱ ደግሞ ማሰሪያ ባልና ሚስት የሚጋቡበት ዓላማ ለመዳን ነው። ባል ሚስቱን ጠብቆ ሚስትም ባሏን ጠብቃ ጠብቃ እንደ እግዚአብሔር ፈቃድ እንዲመላለስ አድርጋ ለእግዚአብሔር መንግስት እንዲበቃ ማድረግ ነው። ይህንን በተመለከተ ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ ባሎች ሆይ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርሱ መንግስተ ሰማያትን እንዲወርሱ አድርጋችሁ አክብሯቸው ይላል። አያችሁ። ስለዚህ ባልና ሚስት እግዚአብሔር ይሄንን ተቋም የመሰረተልን ጋብቻን የመሰረተልን ለምንድን ነው? የሕይወትን ጸጋ እንድንወርስ ነው። ጋብቻችንን በቅድስና ጠብቀን በንስሐ ጠብቀን ወደ እግዚአብሔር የምንሄድ ከሆነ መንግስቱ እንድንወርስ ነው ማለት ነው። ቅዱስ ጳውሎስ በሌላ ስፍራ በአንደኛ ቆሮንቶስ በምዕራፍ 7 ላይ ስናነብ ሚስት ሆይ ባልሽን ታድኝ እንደሆነ በምን ታውቂያለሽ ይላል። ባል ሆይ ሚስትን ታድን እንደሆነ በምን ታውቃለህ? ስለዚህ ልብ አድርጉ። በትዳር ውስጥ በጋብቻ ውስጥ ብዙ ፈተና ሊመጣ ይችላል። ብዙ መከራ ሊመጣ ይችላል። ባልና ሚስት ግን አንድነታቸውን አጽንተው በዚያ አጥር ተከልለው የሚኖሩ ከሆነ መጨረሻቸው ድህነት ነው፣ መንግስተ ሰማያትን መውረስ ነው። አራተኛውና አለመለያየት ነው፣ አንድነትን መጠበቅ። አንድነትን ባልና ሚስት በማንኛውም መልኩ አንድ ላይ መሆን አለባቸው። አንድ ላይ ቢማሩ፣ አንድ ላይ ቢያስቀድሱ፣ አንድ ላይ ቢዝናኑ መልካም ነው የሚሆነው። ስለዚህ አብሮነትን መጠበቅ ያስፈልጋል። ሰው እናቱን አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ተጽፏል። ስለዚህ ባልና ሚስት እጅግ አድርገው ምን ሊያደርጉ ይገባል? አንድነታቸውን ሊጠብቁ ይገባቸዋል። አምስተኛው ባልና ሚስት መነጋገርን መመካከርን መልመድ አለባቸው። አሁን ዛሬ ብዙ እንደምናየው በተግባር ባልና ሚስት አይነጋገሩም፣ አይመካከሩም። ባል በጓደኞቹ ዘንድ ነው የሚስቱን አጀንዳ አጀንዳ አድርጎ የሚያቀርበው። ሚስትም ደግሞ የባሏን ጉዳይ አጀንዳ የምታቀርበው በጓደኞቿ ዘንድ ነው። ስራ ቦታዋ፣ ትምህርት ቦታዋ፣ ሌላ ሌላ ስፍራ ላይ ያ ሁሉ ከሚሆን ባልና ሚስት ከተጋቡበት ጊዜ አንስቶ መነጋገርን መመካከርን ገንዘብ ማድረግ አለባቸው፣ ማሳደግ አለባቸው። ከተነጋገርን ከተመካከርን የማይፈታ ችግር አይኖርም። መመካከር መነጋገር ከብዙ ፈተና ይጠብቃል። ጋብቻ ላይ ትዳር ላይ ችግር አይኖርም አይደለም። ችግር ቢፈጠር ባልና ሚስት ቁጭ ብለው ከተመካከሩበት ከተነጋገሩበት ጸሎት እያደረጉ በቃለ እግዚአብሔር መሰረት እየተወያዩ የሚመካከሩ ከሆነ ችግራቸውን መፍታት ይችላሉ። እግዚአብሔር አምላካችን በቸርነቱ ይርዳን። እንግዲህ የ80 ጋብቻ በሚል ርዕስ ተነስተን የተወሰኑ ነጥቦችን አይተናል። አምላካችን እግዚአብሔር እስከ እርጅናችን እስከ ሕይወታችን ፍጻሜ እስከ ነፍሳችን ህቅታ ድረስ ትዳራችንን ጠብቀን እንደነ አብርሃም እንደነ ሳራ እንደ ካህኑ ዘካርያስ እንደነ ቅድስት ኤልሳቤጥ እንደ ሌሎችም ቅዱሳን አባቶቻችንና እናቶቻችን ተጠቅመን መንግስቱን ለመውረስ ያብቃን። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለየን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።